አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት መረጃ ስለ ራስ ምታት ይሆናል። የራስ ምታት በብዛት መነሻ ምክንያቶች ምንድን ናቸው? እንዴት መከላከል እንችላለን በቀላሉ በቤታችን የሚለውን በዚህ ቪዲዮ ነግራችኋለሁ። እንዲሁም ደግሞ ምን ምን አይነት የራስ ምታት አይነቶች አሉ የሚለውን በዚሁ ነግራችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ጥያቄ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ለሌሎች እንዲደርስ ደግሞ share ማድረጋችሁን እንዳትረሱ። እንግዲህ በብዛት የራስ ምታት የሚከሰትባት ምክንያቶች በጭንቅላታችንና አንገታችን ዙሪያ ያሉት የደም እንዲሁም ደግሞ የነርቭ የጡንቻ ሊሆን ይችላል። ውጥረት ካለ ችግሩ ሊነሳ ይችላል ማለት ነው። በጭንቅላታችን ላይ በከፍተኛ የሆነ intracranial pressure ወይም ደግሞ የደም ዝውውራችንን ሊሆን ይችላል የነርቮቻችንን ጫና በማሳደር ራስ ህመም እንዲኖረንና ውጥረት እንዲኖር በማድረግ ከፍተኛ ጫና ያሳድርብናል ማለት ነው። የራስ ምታት የሚባለው መነሻዎቹ ምንድን ናቸው የሚለውን ስናይ ውጥረት ነው በዋናነት ውጥረት ወይም stress የምንለው ማለት ነው። ጭንቀት ሊሆን ይችላል። ሌላው አመጋገብ ነው። በተለይ አመጋገብ ከፍተኛ ተጽዕኖ ይፈጥራል። ሌላው ሱስ ነው። ሱስ የተለያዩ ሱሶች የአልኮል ሊሆን ይችላል፣ የሲጋራ፣ የጫት የተለያዩ ሱሶች የአኗኗር ዘይቤያችንም እንደዚሁ ለዚህ ሊያጋልጠን ይችላል። አንዳንድ በሽታዎች ለምሳሌ የኩላሊት ሊሆን ይችላል፣ የጉበት፣ የሆድ ዕቃ ኢንፌክሽን፣ ግፊት ሊሆን ይችላል። እነዚህ ሊያመጡ ይችላሉ። ሌላው ደግሞ environmental እንደዚሁ ደግሞ የአካባቢያችንም ተጽዕኖ የሆርሞን በተለይ ሴቶች ላይ የሆርሞን ለውጥም ካሉ በተለይ የወር አበባ ካለ የእርግዝና ሲኖር ለውጥ ይኖራል ማለት ነው። ወደ አይነቶቹ ስንመጣ በተለይ ምን ምን ናቸው የሚለውን tension headache የምንለው አለ። ወይም ደግሞ tension የሆነ የራስ ምታት ውጥረት ሲኖረን ማለት ነው በህይወታችን ላይ በእለት ከእለት ኑሯችን ይሄ በብዛት የሚያጋጥመው የራስ ምታት አይነት ነው። ሁሉንም የራሳችን ክፍል ያጠቃል። ስለዚህ ይህንኛው በቀላሉ መወገድ የሚችል ነው። ነገር ግን በብዛት የሚያጋጥመን ህመም ነው ማለት ነው። ሁለተኛው ማይግሬን ይባላል። ማይግሬን በብዛት ሴቶች ላይ ነው። በተለይ ሴቶች ከሆርሞን ለውጥ ጋር በተገናኘ ሴቶች በዚህ በማይግሬን ይጠቃሉ። ምክንያቱም የተለያዩ በእርግዝና ጊዜ፣ በወር አበባ ጊዜ የእርግዝና መከላከያ ሲጠቀሙ ለውጥ ይኖራል። በብዛት ይሄኛው ደግሞ ምንድነው? ወደ ፊታችን ግንባራችን አካባቢ ነው ስሜቱ የሚሰማው። በጎንም ሊሰማ ይችላል አንዳንድ ጊዜ ግን ራስ ምታቱ ሲመጣ ልክ ማቅለሽለሽ፣ ማስታወክ እንዲሁም ብርሃንና ድምጽ መጥላት ነገሮች ይኖራሉ። ሌላኛው ሶስተኛው የ sinus ራስ ምታት እንለዋለን ወይም sinus headache ነው። Sinus headache በብዛት የ sinus infection sinus ኣችንን ካጠቃን ወይም አለርጂ ካለብን ህመሙ ቀጥታ ወደ ራስ ምታት ጋር በመሄድ ከፍተኛ ጫና ያሳድራል። በቀላሉ ግን ይህንን ማስወገድ እንችላለን። አራተኛው አንዳንድ በሽታዎች ናቸው እንዳልኳችሁ። በብዛት ግን ይሄ hypertension headache ወይም ደግሞ በደም ግፊት ምክንያት የሚመጣው ራስ ምታት አለ። እሱ ደግሞ ግፊታችን ከፍተኛ ደረጃ ላይ ሲደርስ የራስ ምታቱ በተለይ በደንደሳችን በኋላኛው ጭንቅላታችን ክፍል ላይ ከፍተኛ ጫና በማሳደር አይናችን ብዥ እንዲልና እንዲያዞረን ያደርጋል። ይሄንንም check ማድረግ ያስፈልጋል ማለት ነው። እንደዚህ አይነት ጥርጣሬ ካለን ወደ መፍትሄው ስንመጣ በብዛት እንግዲህ ትኩስ ነገሮች ናቸው ለራስ ምታት መፍትሄ የሚሆኑ ሳይበዙ ማለት ነው። ለምሳሌ ቡና ሊሆን ይችላል፣ አረንጓዴ ሻይ or something የሚመቸንን ትኩስ ነገር ብንወስድ ወዲያውኑ relief እናገኛለን። ሌላኛው የፊት steam ማንኛውም በእንፋሎት መታጠን ሊሆን ይችላል። በደስ በሚለን በጠጅ ሳር ሊሆን ይችላል፣ በሎሚ በጨው እሱን ስንታጠነው በዚህ ፊታችን አካባቢ ያለውን ክብድ የሚለንና muscle ኦቻችንን ወይም ጡንቻውና ነርቩን relax በማድረግ ጫናውን መቀነስ ይቻላል። ሶስተኛው የጭንቅላት ማሳጅ ነው። የጭንቅላት ማሳጅ በተለይ የ sinus የሚባለው ችግር ካለብን በግንባራችን እና በጉንጫችን ዙሪያ ያሉትን ጡንቻዎች የደም ስሮች relax በማድረግ በቀላሉ ያስወግድልናል ማለት ነው ራስ ምታቱን። ሌላኛው ሙቅና ቀዝቃዛ pack ነው። ሙቅ tension እና ማይግሬን ካለብን ሙቅ መጠቀም እንችላለን። Sinus ከሆነ ደግሞ የ sinus ችግር ከሆነ የራስ ምታቱን ያመጣው ቀዝቃዛ pack መጠቀም ከፍተኛ የሆነ ለውጥ ወይም ደግሞ relief ይኖረዋል። አምስተኛው በቂ እንቅልፍ ነው። ያው ስንተኛ እንደምታውቁት የደከሙ ወይም የሞቱ ሴሎቻችን እንደገና ታድሰው regenerate ሆነው እንነቃለን። ስለዚህ በቂ እንቅልፍ ማግኘት ለራስ ምታት ፍቱን የሆነ መፍትሄ ነው ማለት ነው። ስድስተኛው የዝንጅብል ሻይ ነው። ይሄ እንደምታውቁት የዝንጅብል ሻይ anti inflammatory በሽታ ተከላካይ ነው። በዛ ላይ ደግሞ የ sinus ወይም ደግሞ ይሄ አፍንጫችን ላይ ያለውን አየር በደንብ አድርጎ hydrate ያደርገዋል። ሰባተኛው peppermint ይባላል። Peppermint ያው የናና ቅጠል I think እንደዛ ይመስለኛል። ይሄንኛው ደግሞ ሻዩን በመጠጣት ሊሆን ይችላል፣ በማሽተት ሊሆን ይችላል፣ በመታጠን በጣም ምርጥ የሆነ system ነው። በተለይ በ aromatherapy ም የታወቀ መድሃኒት ነው። ስምንተኛው በቂ ፈሳሽ መውሰድ ነው። ለምሳሌ ውሃ ሊሆን ይችላል። ውሃ ስንጠጣ በተለይ የደም ዝውውራችን ሊሆን ይችላል፣ የኩላሊታችን ስራ በመቀነስ ከፍተኛ የሆነ የደም ዝውውርን በማሳለጥ በቀላሉ የደም ዝውውራችን የተስተካከለ ይሆናል። የደም ዝውውራችን የተስተካከለ ከሆነ ደግሞ የራስ ምታቱም ግፊቱም ምኑም የተስተካከለ ይሆናል ማለት ነው። ሌላኛው እንደ ቦነስ የምጠቁማችሁ ሻወር ነው። በተለይ ከስራ ቦታ ስንመጣ ሊሆን ይችላል፣ በተለያየ ተጽዕኖ ምክንያት ሰውነታችን ድብር ሲለን ሻወር በጣም አሪፍ መፍትሄ ነው። ሌላኛው አመጋገብ ነው። በተለይ ለዚህ ለ stress ጭንቀትን በማስወገድ የራስ ምታትን የሚቀንሱ እንደ ሙዝ በጣም የታወቀ ነው። በተለይ ሙዝ እሱን ችግር ካለብን፣ የራስ ምታት ካለብን፣ በተለይ ይሄ የግፊት አይነቱ ሙዝ በመብላት እንዲሁም ደግሞ ቲማቲም ሊሆን ይችላል፣ ስኳር ድንች፣ ሀብሀብ፣ ብርቱካን ሊሆን ይችላል። እነዚህ አትክልቶች በጣም anti stress ናቸው። በዛ ላይ ደግሞ የራስ ምታታችንን በከፍተኛ ሁኔታ ይቀንሳሉ ማለት ነው። ሌሎች አባባሽ ሁኔታዎችን እንደ አልኮል ሊሆን ይችላል፣ ካፊን መጠጦች፣ ለስላሳ መጠጦች ሊሆን ይችላል። እነሱን ሙሉ በሙሉ ለጊዜያዊ ደስታ ወይም ለጊዜያዊ ጥቅም ብለን ከፍተኛ የራስ ምታት ውስጥ ስለምንገባ ማስወገድ ያስፈልጋል። ሌላው ጣፋጭ ነገሮች ለምሳሌ እንደ ቾኮሌት አይነት፣ እነዚህ artificial sweetener ያላቸው፣ ማጣፈጫ የተቀላቀለባቸው ምግቦችን አባባሽ ናቸው ለራስ ምታት፣ እነሱን ሙሉ በሙሉ ማስወገድ ያስፈልጋል ማለት ነው። ቪዲዮ ከተመቻችሁ እንግዲህ like እንዲሁም subscribe ማድረጋችሁን አትርሱ። ለሌሎች ደግሞ share በማድረግ መረጃው ለሌሎች እንዲደርስ ማድረግ ትችላላችሁ ማለት ነው። ስላዳመጣችሁ።